በቀንድ ከብቶች ብዛት ከአፍሪካ ቀዳሚ ስፍራ ላይ የተቀመጠችው ኢትዮጵያ ከ60 ሚሊዮን በላይ የዳልጋ ከብቶች ባለቤት ብትሆንም የእንስሳት ተዋጽኦን ከውጭ ሀገር በማስገባት የዜጎቿን ፍላጎት ለማሟላት ጥረት በማድረግ ላይ እንደምትገኝ በየወቅቱ ይፋ የሚደረጉ ሪፖርቶች ያመላክታሉ። ለዚህም ዋነኛ ምክንያቶች ናቸው ተብለው ከተለዩት መካከል በቆላማ አካባቢዎች የመኖ ሳር አቅርቦት ችግር፣ ምርጥ የአገር ውስጥና የውጭ ዝርያዎችን ለይቶ ከማዳቀል አንጻር ውስንነቶች መታየትና ሕገወጥ የእንስሳት ግብይት አገሪቱ ከዘርፉ ተጠቃሚ እንዳትሆን አድርጓል የሚሉና ሌሎች መሰል ምክንያቶች ይጠቀሳሉ። ሰላም ጤና ይስጥልኝ ውድ የዝግጅታችን ተከታታዮች፣ በዛሬው መሰናዶ በሸካ ዞን ማሻ ወረዳ ላይ የሚገኙ አርሶ አደሮች በባህላዊና በዘመናዊ መንገድ የቁም እንስሳትን በብዛትና በጥራት ለገበያ የማቅረብ አቅም ከፍተኛ ቢሆንም የትኞቹ የቁም እንስሳት ላይ ድለባ እንደሚካሄድና ለቁም እንስሳት በወጣው አዋጅና መመሪያ መሰረት መንግስትና አቅራቢው አርሶ አደር እንዴት ተጠቃሚ እየሆኑ ነው በሚሉ ጉዳዮች ዙሪያ ከባለድርሻ አካላት ጋር ያደረግነውን ቆይታ ልናስደምጣችሁ ወደድን። የፕሮግራሙ አዘጋጅ ታሪኩ ታደሰ ሲሆን የማቀርብላችሁ አዲስ አለም አድማሱ ነኝ። አብራችሁን ቆዩ። በሸካ ዞን ውስጥ የሚገኘው የማሻ ወረዳ በብዛት ዝናብ ያለበት አካባቢ በመሆኑ ለአብዛኛው እንስሳትና እጽዋት ተስማሚ የአየር ጸባይ ከመኖሩ ጋር ተያይዞ አርሶ አደሩ ከጥንት ጀምሮ በርካታ የቤት እንስሳትን በማርባት ለተለያዩ አገልግሎቶች በማዋል ይታወቃል። በአካባቢው የሚገኘው የተፈጥሮ ሳር ለቀንድ ከብቶች ምቹ ከመሆኑ የተነሳ ከእርሻው ጎን ለጎን ለበሬ ድለባ ልዩ ትኩረት እንደሚደረግ ነው በወረዳ አስተዳደር ስር ከሚገኙት ቀበሌዎች መካከል የይና ቀበሌ ነዋሪ የሆኑት አርሶ አደሮች የሚናገሩት።
ሳር ተለይቶ፣ ውሃ ተዘጋጅቶ፣ ማደሪያ ቦታ ተዘጋጅቶ፣ ሌላ ተጨማሪ ነገሮች ጨው ተሰጥቶ ከሌብነትም ከምንም ተጠብቆ ያድጋል። መነሻው በሳር ነው፣ በጨው ነው። አብሽ ንፍሮ በመቀቀል በማጠጣት ብዙ በሬዎችን እንደልባለን።
ዘውዴ ገበየው ነኝ። ማሻ ወረዳ ይና ቀበሌ ነዋሪ ነኝ። በጣም ዘርፍ ያለው በሬ አለን። ያድጋል፣ ይቀለባል። የያዙ ለመጀመሪያ ደረጃ በልቶ ዋለበት ቦታ ላይ አያድርም። እዛ ላይ እበት አይጥልም። ሳር ተመርጦ ነው የሚበላ፣ ውሃ ይጠጣል። ደህና ቦታ ተመርጦ ውሎ አድሮ ከዛ ነው ደህና በሬ እዚህ ጋር የምናፈራው። መጠነኛ 15 የሚደልብ አለ፣ ሌላ የሚደልብ አለ። እኔ በራሴ 15 ነበረኝ። ከ15 የተወሰነ ሽጫለሁ።
አንድ ሰው ለምሳሌ 30፣ 20 በሬ ያለው አለ፣ አምስት አለው፣ ስድስት ያለው አለ።
ድለባ የሚሆኑና ወደፊት በተሻለ ገንዘብ ይሸጣሉ ተብሎ የሚታሰቡ ወይፈኖችን ገና በለጋ ዕድሜያቸው የመለየት ስራ በአካባቢው ተለምዷል የሚሉት አስተያየት ሰጪዎች ለእነዚህ የሚሆን ሳር ደረጃ በደረጃ እንደሚዘጋጅላቸውም ይገልጻሉ።
ደህና ጥጃ ከተወለደ ብዙ ማለብ የለም፣ ጠብቶ ያድጋል። ያድግና ደግሞ ወደ በሬነቱ ሲለወጥ ከጥጃ ጊዜ አንሰጥም። ደህና ሳር ያለበት ቦታ ይቀመጣል። ደህና ውሃ ያገኛል። ደህና አዳር ቦታ ያድራል። መነሻ አድርገን ደህና ከብት እናረባለን፣ እንደልባለን። የምንለየው ቀንድ ካለው፣ ዘርፍ ካለው ተለይቶ ለድለባ ይሆናል። ለእርሻ የሚሆነውና ለድለባ የሚሆን በሬ በአይን እናውቃለን፣ ስንገዛም እናውቃለን ለይተን።
ከዚህ ቀደም በአካባቢው የተለመደው ባህላዊ ድለባ ሲሆን አሁን ላይ ደግሞ በዘርፉ የሰለጠኑ ባለሙያዎች በሚሰጡት ስልጠና መሰረት ከአካባቢው የሚወጡ ሰንጋዎች ግዙፍ በመሆናቸው በጥሩ ዋጋ እንደሚሸጡም ይናገራሉ።
ሲታመሙ ስናመጣ ጤና የሰለጠነ አካል መርፌ በመውጋት፣ መድኃኒት በመስጠት፣ ቢታመሙ ራሱ ኦፕሬሽን በማድረግ ጠቅሞናል። እንደገና እርባታ የሰለጠነ ሳሮችን የለየ፣ በየትኛው ቦታ እንደምናስር፣ የት ቦታ እንደምናሳድር፣ ምን አይነት ነገር መስጠት እንዳለብን፣ ለቆዳው ምን ይሆናል የሚለውን ሁሉ አስረድቶን እየተጠቀምኩ ነው አለው። የማሻ በሬ፣ የጌጫ በሬ በጣም ኃይለኛ ኪሎ አለው።
ለድለባ የደረሱትን መርፌ ያክማሉ። መርፌ ማለት አይበር ኦክሲ፣ አይበር ማለት ሰውነት ቅባት ይሰጣል በጣም። ኦክሲ ማለት በሽታ መከላከል። የምናመጣበት ቀጠሮ ይይዛሉ፣ እናመጣለን። እንደገና ያክማሉ። ዝንብ እንዳይነካም ይሰጣሉ መድኃኒት። ከዚህ የምንሸጠው 40 ሺህ እንሸጣለን። ያ ሄዶ ወደ 80 በ90 ይሸጣል። በ70 የሸጥነው ደግሞ ሄዶ 120 ይሸጣል።
የማሻ ወረዳ እምቅ የቁም እንስሳት ሀብት ይኑረው እንጂ ዘመናዊ የግብይት ስርዓት ባለመዘርጋቱ ምክንያት ከዘርፉ ወረዳውም ሆነ አቅራቢው አርሶ አደር ተጠቃሚ አይደሉም ይባላል። ምክንያቱ ምን ይሆን? እስቲ ተከታትለን እንመለስ።
50 የምንሸጠውን ሌላ ቦታ የምንሸጠው 100 ከዛም በላይ ነው። በጣም ኃይለኛ ኪሎ አለው። የትራንስፖርት የምን ብታሰብ ማግኘት የሚገባንን አላገኘንም።
ለምን እዚህ ነው የምንሸጠው? ግብይት የለንም። መጥቶ የሚረከበን የለም። ቀረጥ ማግኘት ነበረበት፣ ስጫን ማግኘት ነበረበት። ወረዳው አላገኘም። ለምን ገዢ መጥቶ የሚገዛበት ቦታ አልታወቀም። ወዴት እንደምጫን አይታወቅም። ከአካባቢያችን ጭነን ማግኘት የሚገባን እንድናገኝ፣ መንግስት ማግኘት የሚገባውን እንዲያገኝ ይደረግልን። የራሱን በሬ ሽጦ በራሱ አካባቢ ያሰራ። እኛም ከብትን መደለቡን እንቀጥላለን። ዞኑ፣ ወረዳው ይህን ለእኛ ትብብር ያደርግ።
ያ ኪሳራ ምንድን ነው? ጫኝ በማጣት ያ እኛን ብቻ አይደለም የሚጎዳው፣ ወረዳን ይጎዳል። መንግስት ማግኘት ያለበትን አላገኘም። ስራ እድል ይፈጠራል። ወጣቶችም ይደልባሉ፣ ሴቶችም ይደልባሉ። በዛ ልክ አላገኘንም። እንደው የጨረሱ እናት ላሞችን እንደልበዋለን። ያቺ ብትሸጥ 20,000 ናት። እዛ ሄዳ ወደ 50 60 ትሸጣለች። ይሄ እየተጎዳን ቆይተናል። አሁን ለቀጣይ ወራትም ቢሆን አመት መቆየትም አንፈልግም። አንዱ የአንዱን በትብብርን ሊወስድ ስለሚችል የዚህ አይነት መንገድ ይመቻችልን ነው።
እንስሳት አዋጅ ላይ የእንስሳት ግዢን በተመለከተ በግብይት ማዕከል ብቻ የማካሄድና አግባብ ባለው አካል በተወሰነው ቦታ ላይ በመረከብ በሕጋዊ መንገድ ፈቃድ ባላቸው አካላት ማጓጓዝ እንደሚገባ ተደንግገዋል።
ቁም እንስሳት ላይ የወጣው አዋጅ 819 2006 ላይ እያንዳንዱ በዝርዝር የተቀመጠ ሕግ ማዕቀፍ አለ።
በማሻ ወረዳስ ለዘርፉ ምን አይነት ትኩረት ተሰጥቷል? ከቁም እንስሳት ቁጥርና ለሀገር የሚያበረክተው አስተዋጽኦ በምን መልኩ ይገለጻል? በሚሉና በሌሎች መሰል ጉዳዮች ዙሪያ ከማሻ ወረዳ ገቢዎች ቅርንጫፍ ጽሕፈት ቤት ኃላፊ ጋር ቆይታ አድርገናል።
ማሻ ወረዳ 19ኙ ቀበሌዎች ላይ እያንዳንዱ ስትገባ እያንዳንዱ አርሶ አደር ያው በከፊል አርብቶ አደር እንደሆነ ይታወቃልና ከብት በማደለብ በተለይ እጅግ በጣም የሚታወቁ አቅም ያላቸው ቀበሌዎች ይታወቃሉ። ለአብነት ከንጋን ቀበሌ ስታነሳ አንድ አርሶ አደር እስከ 60 70 እና ከዛ በላይ ሲያደልብ ታገኛለህ እና ከአቅም አንጻር ከአመት እስከ አመት ሌሎች ሰብል ምርቶች ወቅት አላቸውና ይሄ ወቅት የማይጠይቅ አመትን ሙሉ potential አለ ተብሎ የሚወሰደው እንደ ማሻ ወረዳ የቁም ከብት ላይ ነው። ቁም ከብት ወደ ገበያ መውጣት የሚችለው በአቅራቢያው የሚገኘው ግብይት ማዕከል ላይ ነው። ግብይት ማዕከል ላይ ሲወጣ ደግሞ ከዛ ግብይት ማዕከል ህጋዊ የቁም ከብት ፈቃድ ያለ ሰው የታደሰውን ፈቃድ ይዞ ከግብይት ማዕከል ገዝተው ቀጥታ ወደ ማዕከላዊ ገበያ መጫን ይችላል። ነገር ግን እንደ ማሻ ወረዳ አንድ የቁም እንስሳት ነጋዴ ብቻ ነው ያለ። እሱ ምንድነው የሆነው? በአብዛኛው ጊዜ ህገወጥ ዝውውር ስለሚደረግ እሱም እዛ ነው የሚሳተፍ። ሌሎችም በህገወጥ እየሰሩ ስለሆነ እዛ ውስጥ መሳተፍን ይፈልጋል። ነገር ግን በተለያየ ጥረት ነው ወደዚህ መጥቶም እየጫነ ያለውና በትክክል ማግኘት የነበረብንን እያገኘን አይደለም። እነዚህ የደለቡ ቁም ከብቶች የሚነዱት ቅዳሜና ይሁድ ነው። አሁን ስምሪት ሰጥተናል። ይወጣሉ ተብሎ የሚገመትበት መስመሮችን ለይተን ካወጣን በኋላ እዛ አካባቢ ላሉ ቀበሌዎችም ቀበሌ ውስጥ ላሉ አመራር አካላትም እዝም ደግሞ ከጸጥታው ክፍል ጋር ተነጋግረን አስፈላጊ ሂደት ላይ እየሄድን ያለ ነውና።
እነዚህ ስራዎች ከተሰሩ ማን ይሆን ችግር ፈጣሪ? ምን አይነት መፍትሄስ እንደ ወረዳ ተዘጋጅቷል?
አሁን ከቦታ ዝግጅት አንጻር እኛ ጋር ችግር የለበትም የሚለውን ነገር እንወስዳለን። ለአብነት ቅድም እንዳነሳኸው እነዚህ ከብት የሚያደልቡ እኛ አርሶ አደር ቀበሌዎች አሉ። ካንጋ፣ ይና፣ ጋዳን ይዞ ይና ላይ ግብይት ማዕከል አለ፣ በረት አለ። አሁን ወደ ደገለ ስትሄድ ደግሞ አጥሌን ይዞ፣ የወሎን ወደዛ ፓርቲ ይዞ፣ ገንበካን ይዞ ደገሌ ላይ ግብይት ማዕከል አለ። ቃርናን ይዞ ወደዚህ ማሻ ማዕከል ላይ ስትመጣ ደግሞ ከዚሁ ከአተሶ ይመጣል፣ ከአበሎ ይመጣል፣ ከዚሁ ከወሎ ወደዚህ አቅራቢያ ይመጣል፣ ከዚሁ ከገንበካ ወደዚህ ጫፍ ይመጣል። ግብይት ማዕከል ላይ እዚሁ ቢገባ ከዚሁ ገዝተው እዚሁ ቦሌታ ተሰጥተው ጭኖ ለመውጣት የሚከለክል ነገር አልነበረም። ተግባራዊ ያለማድረግ ችግር ካሉ ለአንድ በሬ ከአቅምም አንጻር ሲታይ በጣም ህፃናት የሆኑ ልጆች ብር ተከፍሎላቸው ከማሻ ከተማ እስከ ከፋ ድንበር በእግር ይነዳሉ። ተጠያቂነትን ጭምር የተዘናጋበት ስራ ነው እየተሰራ ያለውና ሙሉ በሙሉ ሲወሰድ ህገወጥነት ነው የሚለው ነገር ነው የሚደመደም። 8 ሰዓት አይቻልም ሲባል እኮ ለበሬ እንትና ብቻ ለስጋውም ጤንነት
ዙሪያ የተሳሳቱ አስተሳሰቦች እንዳይነሱ ጥንቃቄ ማድረግ ይገባልና ማንኛውም ሰው በየትኛውም አካባቢ በነጻነት ገብቶ የመሸጥና የመግዛት መብት እንደተጠበቀ ሆኖ ህጋዊ የንግድ ፈቃድ በመያዝ የቁም እንስሳትን በተመለከተ የወጣ አዋጅና መመሪያን የማክበር ግዴታ ከሁሉም ይጠበቃል ይላሉ አቶ ብርሃኑ።
ቁም ከብት የደለበ በሬ ከተገዛ በኋላ በእግር መንዳት ህገወጥ ነው። ተጭኖ ነው ወደ ማዕከላዊ ገበያ መሄድ ያለበት። 8 ሰዓትና ከዛ በላይ በሬ መንዳት ተገቢ አይደለም። ነገር ግን ሲነዱ ነው የምናገኘው። ይሄ ተገቢ አይደለም ብለን አሁን የያዝን ያለነው የትኛውም ከአዲስ አበባም ከየትም ከውጭ መጥቶ ለምን አይገዛም? መግዛቱ ብቻ ሳይሆን ከገዛ በኋላ ህጋዊ ቦሌታ ተሰጥቶ መክፈል ያለበትን ለአካባቢ መንግስት ከፍሎ Potential አለ ብሎ ከወሰደ በገዛው ልክ ደግሞ ጭኖ መውጣት ተገቢ ነው በሚል እሳቤ ነው እንጂ እየሄድን ያለ ነው። ማንም ከኦሮሚያ መጥቶ፣ ከከፋ፣ ከቤንች ሸኮ መጥቶ ለምን ይገዛል የሚል እሳቤ አይደለም እኛ ጋር ያለ ነው። ማንም ከየት ይምጣ ከገዛ በኋላ ግን ህጋዊ መሆን መቻል አለበት፣ ጭኖ መውጣት አለበት። ከዚህ brand ኡን ጭምር እያጣን ስለሆነ ነው። Potential ኡ አመት ሙሉ ታገኛለህ። Organic የሆነ ስጋ ነው ከዚህ አካባቢ የምታገኘው። ምክንያቱም ሌላ ቀለብ ምናምን ተሰጥቶት አይደለም ከብቱ እየደለበ ያለውና የተፈጥሮን ሳር በልቶ ነው እየደለበ ያለው። እኛ ግን ማግኘት ያለብንን ገቢ ትክክል ባለው potential ልክ እያገኘን ነው? አላገኘንም። ከገቢውም ይልቅ እኛ የምንፈልገው brand ኡን ስለሆነ፣ አካባቢን ገጽታ ስለሆነ፣ ለመንግስትን ማስተዋወቅ ስለምንፈልግ፣ የገበያም ትስስር መፍጠር ስለምንፈልግ ንብረቱን ጭምር እንወርሳለን። አሁን ጀምረናል።
በቁም እንስሳት ዙሪያ የጸደቁ አዋጆችንና ደንቦችን በማወቅም ይሁን ባለማወቅ የማያከብሩ አካላት ተጠያቂነታቸው እስከምን ድረስ እንደሆነም የጽሕፈት ቤት ኃላፊው ገልጸዋል።
ተጠያቂነቱ ጋር ያለው ነገር ማደለብ መብቱ ነው። ማንም አርሶ አደር ማደለብ ይችላል። ካደለበ በኋላ ግን መሸጥ ያለበት የት ነው ይላል? ግብይት ማዕከል ነው ይላል። ግብይት ማዕከል ደግሞ ቅድም የት የት ነው ብለህ እንዳስቀመጥከው ደገሌ ላይ ግብይት ማዕከል አለን፣ ማሻ ከተማ ላይ ግብይት ማዕከል አለን፣ እንደገና ይና ላይ ግብይት ማዕከል አለን። ከግብይት ማዕከል ውጪ መሸጥም መግዛትም አይቻልም ይላል። ሻጩም ገዢውም መገናኘት ያለበት በሰፈር በመንደር ሳይሆን ግብይት ማዕከል ነው። ግብይት ማዕከል ምንድን ነው ደግሞ? መንግስት የሚያውቀው ህጋዊ የሆነ የግብይት ማዕከል ላይ፣ ከዛ ውጪ የሚገዛም የሚሸጥም እስከ 30 ሺህ እና በ2 ዓመት እስራት መቀጮ መንግስት አስቀምጦታል ህግ ማዕቀፍ ላይ። ሌሎች ሌሎችም አሉ። ይሄ አንደኛው የተጠያቂነቱ ጋር ተያይዞ የተቀመጠ ነገር ነው። ከግብይት ማዕከል ውጪ ሲሸጥም ሲገዛም የተገኘ ሰው ምን ይደረጋል ይላል? ይወረሳል ይላል። እስከ መውረስ መንግስት አስቀምጦታል።
ውድ አድማጮቻችን፣ በሸካ ዞን ማሻ ወረዳ እምቅ የቁም እንስሳት ሀብት ቢኖርም ከዚህ ቀደም በተገቢው መንገድ ባለመመራቱ ምክንያት ወደ ሌሎች አካባቢዎች እንስሳቱ በህገወጥ መንገድ እንዲወጡ መደረጉ በወረዳው ኢኮኖሚ ላይ አሉታዊ ተጽዕኖ እያሳደረ በመሆኑ ግንዛቤን ከመፍጠርና ለዘርፉ የጸደቁ አዋጆችንና ደንቦችን ከማሳወቅ አንጻር የተጀመሩ ስራዎችን በማጠናከር ከማህበረሰቡ በየጊዜው የሚነሱ ቅሬታዎች በቅርቡ ምላሽ ያገኛሉ የሚል ተስፋ ይዘን የዛሬውን ቋጨን። ታሪኩ ታደሰ ያዘጋጀውን ያቀረብኩላችሁ ሐዲስ ዓለም አድማሱ ነበርኩ። ሰላም።